ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለዛሬ አንድ አጠር ያለ ግጥም ብቻ የሆነ ነገር ይዤላችሁ መጥቻለሁ። ስለ ሀረብ ቤት ይላል። አቤት ሀረብ ሲባል ሁሉም ግን አንድ አይደለም። ሰው ሲሰራ ይስቃል፣ ሲቀመጥ ይበግናል። አንድ ወሯ እስክታልቅ በደስታ ይዋጣል። በወሩ አኺር ላይ ሁሉም ይቀየራል፣ ደስታውም ይጠፋል። ሁሉም እሷም ትመጣለች ትላለች ሱሃዳ ሱሃዳ፣ እኔማ ላለው ይሄማ ይሄ ነው። ምንም እኮ የለም አመል ሆኖባት ነው የሚያነጫንጫት ብር ስለሆነ ነው። ዛሬ ደሞዜ ነው ጣጣዬ በዝቷላ። ወልኢ ጠልኢ ነድፊ ነድፊ እኔ እምላለሁኝ ኦኬ ዜና ማማ ምንም ማድረግ ይቻላል። የ40 ቀን እድል ነው። ለእነሱ ደስታቸው ላብሽ ሲንጠፋጠፍ፣ ጉልበትሽ ሲደክም፣ ወገብሽ ሲሰበር፣ ፊትሽ ሲጠቋቁር፣ አንቺ ተበሳጭተሽ ሲጸዳ ሲዋብ ነው ቤታቸው። ይሄማ ካልሆነ ደስታ የለም ቤት። ንትርክ ጭቅጭቅ ንዝንዝ ነው ሁሌ ልብሽ እስኪደክም እስኪፈርጥ ድረስ መስራት ነው መትጋት። ለዓላማ ነውና የሄድሽው ከሀገርሽ መጠንከር ብቻ ነው በሁሉ ነገርሽ የወጣሽበትን ግብ ለማስገባት። ያ አላህ ያ ራህማን ያ ራህማን ራሂሚን ያንተ መረዘቅ ይሻላል ከሁሉም። አንተ ወፍቀን ኢማንና ሰብር እስክንሞላ ድረስ የልብን ሀሳብን ይላል። ኢንሻአላህ ይህን ይመስል ነበረ። በአሁን ሰዓት ላይ ብዙዎቻችን እንደዚህ ሆነን እስኪ እንደዚህ ሆነን ሰርተን እንዴት ነው የደሞዝሽ ቀን አንስተሽ ለማታውቂ ወንድ የምትሰጪው ምን ለመሆን ነው? እንደዚህ በቀላቤት ማንም ሰው ማለት ነው ከስንት አንዳንድ እንጂ ጥሩ መዳሞች የሚያጋጥመን ብዙዎቻችን ተሰቃይተን ነው። ለምንድን እንደዚህ የሚሆነው? ከ100% 10% ቢሆን ነው ጥሩ ሰዎች ያሉት። እና ለምንድን እንደዚህ የሚሆነው? እኔ ይሄን ነገር የጻፍኩት በዚህ ሰዓት ላይ ባለው time ብዙዎቻችን እየሰራን የምንሰጠው ለማናውቀው ገና ወድሻለሁ ላለሽ ወንድ ነው የምትሰጪው። ከዛ ወጥተሽ ሚዲያ ላይ ተበላሁኝ ምናምን ምናምን። ለምንድን ነው ቆይ ቤታችሁ ተሰትረው ብዙ ሴቶች አሉ የሚሰሩ፣ እነሱን ለምን እናሰድባለን? እንደዚህ ፍክት ብለሽ ሰርተሽ ማለት ነው የወጣሽበትን ዓላማ ሳታሳኪ ሁሉ ጊዜ ማጠብጠብ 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 በሌሽ ለምን እንደዚህ ይሆናል? ሁላችንም ብንሆን አንድ ዓላማ ይዘን የመጣ ነው። አንድ ቤተሰብ ልንረዳ ቤተሰብ መርዳት ያለበት አንድ ደግሞ ወይም ደግሞ ራስሽን ልቀይር ነው የመጣሽው። ስራ መፍጠር የምትችይበትን ገንዘብ ለማግኘት ነው እዚህ ሀገር የመጣሽው። ስለዚህ እና ከዛ ሀገር ስትመጪ ከጠያራ ስትወርጂ አላማሽን ትረሻለሽ። ለምንድን እንደዚህ የሚሆነው? ሁላችንም ቢሆን ራሳችንን እንፈትሽ። እንደዚህ መሆን የለበትም። ሁላችንም ቢሆን ሰርተን ለማንም ሰው ከምትሰጪው ሀቂቃ ለጎረቤትሽ አንድ ነገር ብታደርጊለት የውመል ቂያማ ለአንቺ አጅር ይኖርሻል። በዛኛው ቤትሽ ታስቀምጫዋለሽ። ይሄ ግን ገና ወደድኩሽ ስላለሽ ብድግ አድርገሽ ስለሰጠሽ ምንም ጥቅም አታገኝም። ይልቁንስ ስምሽ ይጠፋል፣ አንቺን እንደማይሆን ያደርግሻል። ትክክለኛ የሚወድሽ ሰው ማለት ነው። ትክክለኛ የሚወድሽ ሰው ከአንቺ ምንም አይጠብቅም። እንኳን ብር አይደለምና አንቺነትሽ እንጂ 5 ሳንቲም ከአንቺ አይፈልግም። ምክንያቱም የሚፈልገው አንቺን ስለሆነ እንጂ ጥቅምሽን አይደለም። ገና ብዙዎቹ አረብ ሀገር ላይ ማለት ነው ብዙዎቹ እድሜያችን ሄደ ማግባት አለብን ምናምን ብለው የጠየቋችሁን ሁሉ አድርጋችሁ የምታገቡ ሴቶች አላችሁ። እንደዛ ማድረግ የለባችሁም። ቀደር አላህ ነው። አላህ ሱብሃነሁ ወተዓላ ባለበት ሰዓት እሱ የቀደረበት ሰዓት አለ ለአንቺ ትዳር መያዘስ እንጂ ተጣድፈሽ ስላደረግሽው አይደለም። ግን ሰበቡንም ቢሆን መጠንቀቅ አለብሽ። ተጠንቀቁ። ለምንድን ነው እንደዚህ የሚሆነው? እድሜያችን ሄዷል፣ ልጅ መውለድ አንችልም፣ አረብ ሀገር ቆየን፣ ስለዚህ ምንም ቢሆን ምንም ማግባት አለብኝ ብለሽ አግብተሽው ከዛ እየሰራሽ ታጠበጥቢያለሽ። ሄይበ ሌሽ ለምን እንደዚህ ይሆናል? ሀቂቃ እኔ በጣም ነው የምናደደው። እኔም ሴት ነኝ እንደናንተ፣ ግን ቢሆንም መጠንቀቅ አለብን።
ወንድ ልጅ ብር ስለሰጠሽ ሊወድሽ አይችልም፣ እንዲያውም ይንቅሻል። አይገርምሽም? ምክንያቱም ሁል ጊዜ ቁጭ ብሎ እሱ እግሩን አጣጥፎ ነው። ከዛ ለአንቺ አንቺ ትሰጪዋለሽ፣ እሱ ማየውን ነገር ያደርግበታል። አንቺ ሰረሽ አስለን ማለት ይሄ ትዳር ነው ወላ አዳር ኸይር ብር እየሰጠሽ የሚያስተዳድርሽ ወንድ ለአንቺ ምንም ሊሰራልሽ አይችልም። እንደዚህ አድርገሽለት ይወደኛል ብለሽ ከሆነ ተሳስተሻል። እንደዚህ ዝልፍልፍ የምትል ሴት ወንዶች እንደማይወዱ በደንብ እወቂ። Serious መሆን አለብሽ። የራስሽን ነገር መሰብሰብ አለብሽ። ገና ብር ስለሰጠሁት ይወደኛል ብለሽ ምናምን እንደዛ መሆን የለብሽም። ቤተሰቦችሽን እርጂበት። በቃ ብር ተርፎሽ ከሆነ ሀቂቃ ብዙ ሰዎች አሉ መንገድ ላይ የተኙ፣ መንገድ ላይ ጎዳና ላይ የወጡ። ለምንድን ነው ለእነሱ የማትረዷቸው? ብር ተርፎሽ ከሆነ ማለት ነው። ወይ ያኔ ከሀገርሽ የወጣሽበትን ዓላማ ጨርሰሽ ከዛም በኋላ ከሆነ ገና በፌስቡክ ላወቅሽ ወንድ ብር መስጠት፣ ከዛ ፎቶሽን መላክ፣ ብሩስ እንግዲህ ጠፊ ነገር ነው። ወላሂ ፎቶ እንደዚህ ራቁታችሁ ሆናችሁ የምትልኩ ልጆች በጣም ነው የማዝነው፣ በጣም ማለት ነው። እኔ ሰሞኑን በጣም ስሜታዊ ሆኛለሁ፣ ምክንያቱም በተደረገው ነገር በዛ ላይ ሙስሊም፣ እኔ እኮ ግርም የሚለኝ ማለት ነው ሙስሊሞቹ፣ ይሄ ስል ሃይማኖት እንትን እያልኩ አይደለም፣ በሁሉም ሃይማኖት እንደማይፈቀድ አውቃለሁ። ግን በእኛ ሃይማኖት እንኳን ገላሽን አንስተሽ ልልክልሽ አይደለም አንድ ፀጉር ብናኝ ፀጉር ከወጣት ምን ያክል መላይካ ከአንቺ እንደሚሸሽ ስራሽ ታውቂዋለሽ። እና አላህን ፍሪ። በፌስቡክ ላወቅሽው እህትሽ እንኳ እህትሽ እያለች ልብስሽን ታወልቂያለሽ ሲባል አታወልቂም። እንዴት ለሱ ልትልኪለት ትችያለሽ? እሱ ገና ፎቶ እንደዚህ አይነት ፎቶ ሲጠይቅሽ እንደማይወድሽ ማወቅ አለብሽ። ሀቂቃ የእውነት የሚወድሽ ሰው ይህንን አድርጊ አይልሽም። ምክንያቱም ለአንቺም ለእሱም እንደማይጠቅመው ስለሚያውቅ፣ በአኼራም በአዱኛም እንደሚያስቀጣችሁ ስለሚያውቅ ይህን ሊያደርግ አይችልም። ትክክለኛ የሚወድሽ ወንድ፣ ትክክለኛ የሚወደኝ ወንድ እንደዚህ ስለሚወደኝ ነው እንደዚህ አድርገሽ እንደዚህ አድርገሽ ላኪ የሚልሽ no no፣ ተሳስተሻል። ስለሚወድሽ አይደለም፣ አንቺ መበቀያ ስለሚፈልግ ነው። መታየት ካለባችሁ በእርግጥ የፌስቡክ ባል ባል አይሆንም ማለት አይደለም። ከ100% 10% ሊኖር ይችላል። ግን አላህ በፈቀደው መንገድ መተያየት ካለባችሁ ከአንዴ ውጪ ተያይታችሁ ከዛም በኋላ ምንም ሊሰራልሽ አይችልም እንጂ ራቁትሽን አንስተሽ ሀቂቃ ልንገራችሁ፣ እኔ እንኳን ራቁቴን አይደለም ፀጉሬን ከፍቼ አላሳየውም። ጥርግ ይበል በዛው። እሱ ብቻ ነው እንዴ ወንድ ሞልቷል እኮ ወንድ። ምክንያቱም አላህ ለአንቺ ይጻፈልሽ አለ። እዚህ ምድር ላይ እንኳ ባታገቢ ኢንሻአላህ ሙስሊም ከሆንሽ፣ ሙስሊም ሆነሽ ከሞት ቅጣት እንኳ ቢኖርብሽ ቅጣትሽን ጨርሰሽ ጀነት ስትገቢ ታገኛለሽ፣ ታገቢያለሽ። እዛ እዚህ ብቻ አይደለም ባል ያለው፣ እዛኛውም ሀገር እኮ ባል አለ። ለምንድን እንደዚህ የምንሆነው? ብዙዎቻችን እየተሸወድን ነው። ይሄ መሆን የለበትም። መተዋወቅ መተያየት አስፈላጊ ከሆነ ስርዓት ባለው በአግባቡ ተዋወቁ። ከዛ በበለጠ እንደዚህ ራቁት ፎቶ የሚያስልክ ምን አይነት ፍቅር ቢሆን ነው? ፍቅር አይደለም ይሄ። ፍቅር እኮ ልብ ማስተዋያ ማስተንተኛ አለው፣ ማየቻ አለው። ፍቅር አይን የለውም። ይሄን አባባል እኔ አልሰማውም፣ ምክንያቱም አይን የለውም። እንዴት ነው ፍቅር እኮ አስተንትነሽ መጀመሪያ ያንን ልጅ የምታፈቅሪው አስተንትነሽ ምኑን ነው ያፈቀርኩት እና አይን ባይኖረውማ ዝም ብለሽ ሁሉንም ላይ ነበር የምታፈቅሪው። ያየሽን ሁሉ ታፈቅሪዋለሽ አይን ከሌለው። ፍቅር ማስተንተኛ ማስተዋያም ሁሉም ነገር አለው። ዝም ብለሽ ከማንኛውም ሰው ፍቅር ሊይዝሽ አይችልም። እና በጣም ነው እኔ እናደዳለሁ። የምር ሰሞኑን ያለው ነገር በጣም ያናዳል። በጣም ማለት ነው። አንዷ ክሎሪክስ ትጠጣለች፣ አንዷ ምን ታደርጋለች። እኔም ሴት ነኝ፣ እናቴ እህቶቼ ሁሉም ሴቶች ናቸው። ያኔ ግፍ እየተናገርኩ ሳይሆን ሀቅ ነገር ነው። እዚህ ጋር ወላሂ እንጠንቀቅ። ብዙዎቻችን የሀረብ ሀገር ሴቶች፣ የሀረብ ሀገር ሴቶች ለምን እንደዚህ እንሆናለን? እኔ ባጠፋው ጥፋት እህትሽ እኔ መተለም አንድ ሰው እኔ ባጠፋው ጥፋት ሌሎች እህቶች እንዲሰደቡ ማድረግ የለብኝም። ያን ነገር ተሳሳትኩኝ አይደለ እንዴ? ሚዲያ ላይ ለምን አወጣዋለሁ? አላህ ሱብሃነሁ ወተዓላ ለአላህ ብትነግሪው አላህ ሱብሃነሁ ወተዓላ ያንን መፍትሄ የሚሰጥሻል፣ ሚስጥርሽን የሚደብቅልሻል። ለሰው ብትነግሪው ግን ወላሂ አይደብቅልሽም። ሌላ ሚስጥር ነው ብለሽ ብትነግሪው ሌላ ሚስጥረኛ አለው ያ ሰው ማለት ነው። ለዛ ሰው ደግሞ ሚስጥር ነው ብሎ ይነግረዋል። ታውቂያለሽ። ለአላህ ግን ከነገርሽው እሱ ሁሉም ነገር ይምርሻል። ወንጀልሽን ለአላህ ስትነግሪው አላህ ይምርሻል። ሰው ግን ሊምርልሽ አይችልም። ጭራሽ ወንጀልሽን ያበዛዋል። ኢላ ሚዲያ ላይ ለምን ተሳሳትን? ከተሳሳትን የማይሳሳት የለም። የአደም ልጆች ነን፣ ሁላችንም እንሳሳታለን። አላህን ብቻ ነው ምህረት መጠየቅ ያለብን እንጂ ለሰው ነግረን ምንም ጥቅም አናገኝም። እንዳውም ስምሽን ታጠፊዋለሽ። የአንቺ ስም ጠፍቶ ሲጨርስ የሌሎች እህቶች ስም እንዲጠፋ እንትን ሰበብ አትሁኚ። ለምን በጣም ብዙ ጨዋ እህቶች አሉን። አረብ ቤት ልጅ ይዘው የሚሰሩ አሉ፣ ተሸክመው የሚሰሩ ስንት ጀግና እህቶች አሉን። የአረብ ሀገር ሴት እኮ ሻማ ናት፣ ቅልጥ ብላ ለሌላ ሰው የምታበራ ናት። እኛ እንደዚህ በነፃነት የምንሰራው ማየት አይደለም ያለባችሁ። ብዙ ልጆች አሉ ትዳር ይዘው ትዳራቸውን በአግባቡ እየመሩ ልጆቻቸውን እያሳደጉ አረብ ሀገር ውስጥ የሚኖሩ ብዙ ጀግና እህቶች አሉን። ከነሱ ለምን አንማርም? ሀቂቃ ከነሱ እንማር። ወላሂ ብዙ ጀግና እህቶች አሉን። እነሱን እያሰደብናቸው ነው። እኛ ቁጭ ብለን ኢንተርኔት ላይ፣ እነሱ ደግሞ ስራቸው ፋታ ሲኖራቸው ልጆቻቸውን እየተንከባከቡ ብዙ ነገር እያደረጉ እነሱ እንደዛ ሆነው እየሰሩ፣ እኛ ደግሞ ስራችንን ሳንጨርስም ሆነ ጨርሰን ከማንም ከማንም ዘለል ጋር እየተጀናጀንን መጨረሻ ላይ እንደዚህ ሆንኩኝ ብለን እንወጣለን። ያቺ ጀግናዋ እህታችን ትሰደባለች በዛ ምክንያት። ለምንድነው እንደዚህ የሚሆነው? ሁላችንም ራሳችንን እንፈትሽ። ወላሂ እኔ ንጹህ ነኝ ጨዋ ነኝ ብዬ አይደለም ይሄን የምለው፣ ግን የተሰማኝን ያክል ነው። ሁላችንም ብንሆን ስህተት አለብን። ሁላችንም ብንሆን የሆነ ነገር ሊኖርብን ይችላል። ግን ሚዲያ ላይ ማውጣታችን ይቅር። ለምንድነው ሚዲያ ላይ የምናወጣው? ሆነ አይደለም በቃ ለራስሽ ቻዩ። ለሚዲያ ሚዲያ ላይ አታውጪ። ብዙ እህቶቻችን አሉ። ለሌሎች እህቶቻችን ስሜት እንጠብቅላቸው። እነሱ ጀግና ሆነው እየሰሩ የእነሱን ሞራል አንስበራቸው። እነሱ እንደዚህ የአረብ ሀገር ሴት፣ የአረብ ሀገር ሴት፣ የአረብ ሀገር ሴት ሲባል አላማቸውን ሳያሳኩ ብዙ ብዙ እህቶች አሉ በእንደዚህ አይነት ነገር እንትን የሚሉ አይደለ እንዲህ። ለምንድን እንደዚህ የምንሆነው? ለእነሱ እንኳን እንዘንላቸው። እኛ አላማችን ስተን ያልሆነ አግባብ ውስጥ ገብተናል። እነሱ አላማ አላቸው፣ ልጆች አላቸው። ልጆቻቸውን ማሳደግ የሚፈልጉ፣ ቤተሰቦቻቸውን መርዳት የሚፈልጉ፣ ቤተሰቦቻቸው ችግር ውስጥ እዳ ውስጥ ገብተው እነሱ እዚህ መጥተው ሊከፍሉላቸው ብዙ ጀግና የሆኑ እህቶች አሉ። እነሱን እያሰብን ለምንድን ነው ራሳችን ማንጠብቀው? እና የተሰማኝን የተናገርኩት፣ ያስቀየምኩት ካለ ከልባችሁ አውፍ በሉኝ። ሀቂቃ እኔ በጣም ተሰምቶኛል። ማለት ሰሞኑን ያለው ነገር በጣም ያሳዝናል። እናም ይሄን ነው የምላችሁ። እኔ ከእናንተ አውቄ አይደለም፣ ግን ማንኛውም ሰው የተሰማውን የመናገር መብት አለው። ለዛ ብዬ ነው። ካስቀየምኳችሁ ከልባችሁ ይቅር በሉኝ። ቻናሌ አዲስ የሆናችሁ ቤተሰብ እንሁን፣ subscribe፣ like፣ share እንዲሁም አስተያየት comment ስጡን። እና የኔ መልእክት የዛሬው ይሄ ነበር። ሁላችንም እንጠንቅቅ። እንደዚህ ላባችን ጠፍ አድርገን ሰርተን ዝም ብለን ለማይረባ ነገር ብሮቻችንን አናባክን። ቁጥብ እንሁን። ሴት ልጅ ቁጥብ ስትሆን ከሁሉም ነገር ላይ ያምርባታል። የሴት ልጅ ዋናው እንትኗ ቁጥብነቷ ነው። ስለዚህ ቁጥብ እንሁን። ቁጥብ ከሆንሽ አንቺ ሁል ጊዜ ተፈላጊ ነሽ። ስለዚህ ቁጥብ መሆን አለብን። እና የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።